ሰላም ጤና ይስጥልን፣ እንደምን ዋላችሁ። የሰዓቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝዳንት ጌታቸው ረዳ ጽሕፈት ቤት ከሰሰ። የሰራዊቱ አዛዦች ሐሙስ ጥር 15 2017 ዓ.ም ያወጡት መግለጫ ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጉዳዩ መነጋገር አስቸኳይ የካቢኔ ስብሰባ ጠርተዋል። የትግራይ ክልል ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝዳንት ጌታቸው ረዳ ጽሕፈት ቤት ከሰሰ። የሰራዊቱ አዛዦች ሐሙስ ጥር 15 2017 ዓ.ም ያወጡትን መግለጫ ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጉዳዩ ለመነጋገር አስቸኳይ የካቢኔ ስብሰባ ጠርተዋል። በሰራዊቱ አዛዦች ስም የወጣው መግለጫ ጊዜያዊ አስተዳደሩ የማያውቀውና በማንኛውም መንገድ ሕጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው ብለዋል። የጊዜያዊ አስተዳደር ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱንና ሁኔታውን በመገምገም ለሕዝቡ ዝርዝር ማብራሪያ እንደሚሰጥ የትግራይ ጊዜያዊ አስተዳደር ጽሕፈት ቤት ጥር 15 2017 ዓ.ም ባወጣው መግለጫ አትቷል። የሰራዊቱ አዛዦች የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ የጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩረት እንዲነፍጉት እና ከዚህ ውጪ የሚመጣውን ማንኛውንም አይነት ትዕዛዝ ተግባራዊ እንዲያደርጉ እናሳስባለን ሲሉ የጊዜያዊ አስተዳደሩ ተማጽነዋል። በኮሎኔል ገብሬ ገብረጻዲቅ የተነበበው የሰራዊቱ አዛዦች መግለጫ በፕሪቶሪያ ስምምነቱ መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርበዋል። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጪ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋል ብለዋል። ነገር ግን መግለጫው በሕዝብ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል የተባለው አካል ማንነት በተመለከተ በግልጽ ያስቀመጠው ነገር የለም። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረ አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመራ ቡድኖች ተከፋፍሎ ሲካሰስ መቆየቱ ይታወሳል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን በሚመራው ሌላኛው ቡድን ምክንያት ስራውን በአግባቡ ለማከናወን እንቅፋት እንደገጠመው በመግለጽ ክስ ሲሰነዝር ቆይቷል። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፍ የገለጸው የወታደራዊ አመራሮቹ መግለጫ ድጋፉን ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ አመላክቷል። በንባብ የቀረበው መግለጫ በአመዛኙ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩርና አስተዳደር ስልጣኑን ዘመኑን ለማራዘም እየሞከረ ነው በማለት ወቅሷል። በዚህም ምክንያት የተዳከመና ተልዕኮውን የዘነጋ ያለው የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸውም አሳስበዋል። በዚህም መሰረት ባለፈው ዓመት ነሐሴ ወር ለተካሄደው የህወሓት 14ኛ ጉባኤ እውቅና በመስጠት በጉባኤው ውሳኔ መሰረት የጊዜያዊ አስተዳደር የአመራሮች ለውጥ እንዲደረግ ጥሪ አቅርበዋል። አወዛጋቢ የነበረው የህወሓት 14ኛ ጉባኤ በምርጫ ቦርድ እና ጥቂት በማይባሉ የድርጅት አመራሮች እውቅና ያልተሰጠ ሲሆን በአመራሮችና በአባላትም መካከል ለተፈጠረው መከፋፈል ምክንያት ሆነዋል። በርካታ አመራሮችና አባላት ራሳቸው ባገለሉበት የህወሓት ጠቅላላ ጉባኤ ላይ የድርጅቱ ምክትል ሊቀመንበርና የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ከ17 በላይ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸው ይታወሳል። የሰራዊቱ አመራር አባላት መግለጫውን በተጨማሪ በአሁኑ ወቅት በትግራይ ያለው የፖለቲካ ሁኔታ በአካባቢና በአውራጃነት መከፈሉን በመጥቀስ በወሳኝ የአመራር ውድቀት ምክንያት የህዝቡ ጥቅም ተዘንግቶ ወደ መጠቃቃት አምርቷል ብለዋል። ከጊዜያዊ አስተዳደር በተጨማሪ በትግራይ ክልል ያሉ የመገናኛ ብዙኃንን የወቀሰው መግለጫው ሚዲያ የግለሰብ ፖለቲከኞችን ግላዊ ፍላጎት ማሳኪያና የውጭ ኃይሎች መሳሪያ ሆነዋል በማለት በስም ያልጠቀሳቸውን ሚዲያዎች ከሷል። በስብሰባው ላይ ተመሳሳይ አቋም ያስተጋቡት ወታደራዊ አመራሮቹ ህወሓት የትግራይን ጊዜያዊ አስተዳደር ለማሻሻል ያሳለፈው ውሳኔ በአስቸኳይ ተግባራዊ እንዲሆን ድጋፋቸውን መግለጻቸው አሳውቋል። እንዲሁም ጊዜያዊ አስተዳደር በሰራዊቱ ላይ የሚካሄደውን የስም ማጥፋት ዘመቻ መከላከል ባለመቻሉ በክህደት ወንጅለውታል። አቶ ጌታቸው እና ዶክተር ደብረጽዮን የሚመሩት የህወሓት ቡድኖች ግንኙነት ሻክሮ በባለፈው ወራት ከፍተኛ መፈራቀቅ የተከሰተ ሲሆን የደብረጽዮን ቡድን ጊዜያዊ አስተዳደር በድጋሚ እንዲዋቀር በተደጋጋሚ ጥያቄ ሲቀርብ ነበር። ሁለቱ ወገኖች ባለፈው ህዳር ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ይኸው ጥያቄ ተነስቶ በክልሉ ምርጫ ተካሂዶ መደበኛ አስተዳደር እስከሚቋቋም ድረስ። ሁለቱ ወገኖች ባለፈው ህዳር ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ይኸው ጥያቄ ተነስቶ በክልሉ ምርጫ ተካሂዶ መደበኛ አስተዳደር እስከሚቋቋም ድረስ ጊዜያዊ አስተዳደር በስራ ላይ እንደሚቆይ በጠቅላይ ሚኒስትር መገለጹ ይታወቃል። በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ከዚህ ቀደም ጊዜያዊ አስተዳደሩን ለማስተካከል ያሳለፈው ውሳኔ እንደሚደግፉ ዛሬ ባወጡት መግለጫ አስታውቀዋል። በሌላ ዜና በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ከዚህ ቀደም ጊዜያዊ አስተዳደሩን ለማስተካከል ያሳለፈውን ውሳኔ እንደሚደግፉ ዛሬ ባወጡት መግለጫ አስታወቁ። በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን ከዚህ ቀደም አደረኩት ባለው ጉባኤ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 13 ሰዎች ከስልጣናቸው እንዲነሱ መወሰኑ ይታወቃል። በወቅቱ በተሰጠው ውሳኔም ከስልጣናቸው በተነሱ ሰዎች ምትክ ሌሎች አመራሮች መመደቡንና ፕሬዝዳንቱን በተመለከተ ግን ውሳኔውን ለፌዴራል መንግስት መስጠቱን ተገልጾ ነበር። የጸጥታ አመራሮች ዛሬ በሰጡት መግለጫ 50 ሲደመር 1 አብላጫ ድምፅ ያለው ጉባኤ በማካሄድ ውሳኔ ላሳለፈው በእነ ዶክተር ደብረጽዮን የሚመራው ህወሓት ቡድን ድጋፋቸውን እንደሚሰጡና ጉባኤው በቀረበውም ሀሳብ እንደሚቀበሉ አስታውቀዋል። በጉዳዩ ላይ ለአሜሪካ ድምፅ አስተያየት የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ውሳኔው ተቀባይነት የሌለው ትልቅ ስህተት ነው ሲሉ ተቃውመውታል። አዛዦቹ በመግለጫቸው ከትግራይ ክልል ከመከላከያ ሰራዊት ውጭ ያሉ ኃይሎች ካልወጡ የቀድሞ ተዋጊዎች የመበተን ሂደቱን እንደሚቃወሙም አስታውቀዋል። ዛሬ በንባብ ባሰሙት መግለጫቸው የትግራይ የሰላምና ደህንነት ዋስትና ሳይረጋገጥ፣ ሉዓላዊ መሬታችን ሳይመለስ፣ በጠላት ስር ያለው ህዝባችን ነፃ ሳይወጣ፣ የተፈናቀሉ ሳይመለሱ የትግራይ ሰራዊት ይበተን እና ሌሎች ኃይሎች ይግቡ የሚል ሀሳቦች እናወግዛለን ብለዋል። በፕሪቶሪያ ስምምነት መሰረት ትጥቅ መፍታትና ሰራዊት መበተን DDR የትግራይ ደህንነት እና የሰራዊታችን ዝግጁነት ግምት ውስጥ ባስገባ መልኩ በመፈጸም የትግራይ ሰላምና ደህንነት ለመጠበቅ እንሰራለን ሲል መግለጫው ጠቅሷል። ወደ 200 የሚሆኑ ከጀነራል እስከ ኮሎኔል ማዕረግ ያላቸው የጸጥታ አመራሮች መቀሌ ከተማ ላይ ከጥር 12 እስከ 14 ቀን 2017 ለ3 ቀናት ስብሰባ ማካሄዳቸውን ጠቅሰው ዛሬ ባወጡት የአቋም መግለጫ የትግራይ ክልል ጊዜያዊ አስተዳደር አመራሮች ከተሰጣቸው ተልዕኮ ውጪ የትግራይ ሕዝብ ጥቅም ወደ ጎን ትተው ክህደት ፈጽመዋል በሚል ወንጅለዋቸዋል። መግለጫው አክሎ ጊዜያዊ አስተዳደር የተሰጠው ተልዕኮ የትግራይን ወሰን ከጦርነት በፊት ወደ ነበረበት መመለስ፣ ተፈናቃዮችን ወደ ቀያቸው መመለስ፣ የመልሶ ግንባታ ስራ መጀመርና ለቀጣይ ምርጫ ምቹ ሁኔታ መፍጠር መሆኑ ሲገባው ይህንን ማድረግ ተፈናቃዮችን ወደ ቀያቸው መመለስ፣ የመልሶ ግንባታ ስራ መጀመርና ለቀጣይ ምርጫ ምቹ ሁኔታ መፍጠር መሆን ሲገባው ይህንን ማድረግ አልቻለም ሲል ጊዜያዊ አስተዳደሩ ወቅሰዋል። የክልሉ የጸጥታ አመራሮች መግለጫ የጊዜያዊ አስተዳደሩን አመራር ደካማ ነው ያለው ሲሆን በጊዜያዊ አስተዳደሩ ማቋቋሚያ መሰረት 50 ሲደመር 1 ድርሻ ያለው ፕሪቶሪያ ላይ በተካሄደው ተኩስ የማቆም የሰላም ስምምነት ተደራዳሪ የነበረው 14ተኛ ጉባኤ ያካሄደው ህወሓት ጊዜያዊ አስተዳደሩን ለማስተካከል የወሰነው ውሳኔ ሳይውል ሳያድር ተግባራዊ እንደሚሆን ድጋፋችንን እንገልጻለን ብለዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን በወቅቱ ባካሄደው ጉባኤ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና የአስተዳደሩ ካቢኔ አባላት፣ የዞን አስተዳዳሪዎች እንዲሁም የኤጀንሲዎችና ኮሚሽን ኃላፊዎች ህወሓት ከመስከረም 27 ቀን 2017 ጀምሮ ከስልጣን እንዲወርዱ የሚል ውሳኔ አሳልፎ ነበር። የጸጥታ አመራሮቹ በመግለጫቸው የጠቀሱት ይህንን ውሳኔ ሲሆን ከዚህ በተጨማሪ ሰራዊታችን የወከላቸው የካቢኔ አባላት እምነት ባጣባቸው አባላቱ ላይ ማስተካከያ እንዲደረግ ወስነናል ብለዋል። በጉዳዩ ዙሪያ ለአሜሪካ ድምፅ ምላሽ የሰጡት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በተለያየ ሀሳብ ያላቸው ሰዎች የመመከት ኃይል የሆነው ሰራዊት የአንድ ቡድን መጠቀሚያ ለማድረግ መሞከር ስህተትና ተቀባይነት የሌለው ነው ብለዋል። የሆነ ሰው ወታደር፣ ታጋይ፣ ፖለቲከኛ ይሁን መሐንዲስ የፈለገውን ቡድን የመምረጥና የመደገፍ መብት አለው። ለትግራይ ሕዝብ ህልውና ከሁሉም አስተሳሰቦችና ከሁሉም የትግራይ አቅጣጫ የተውጣጣ የህልውና ኃይል በአጋጣሚ ኃላፊነት ስለያዘ የአንድን ቡድን መጠቀሚያ እንዲሆን መወሰን ግን በመሰረቱ ተቀባይነት የለውም፣ ሊኖረውም አይችልም ብለዋል።
የክልሉ የጸጥታ ቢሮ ኃላፊ ሌተናል ጄኔራል ፍስሐ ኪዳኑ የትግራይ ክልል የጸጥታ አመራሮች የሰጡትን መግለጫ አስመልክቶ ተጨማሪ ማብራሪያ እንዲሰጡ ጠይቀናቸው በሌላ ቀን እንደሚሰጡን ቃል ገብተው ለአሁኑ የዛሬውን መግለጫ ተጠቀሙ ብለውናል። በቀጣይ ውሳኔውን ወደ ተግባር ለመቀየር ይህንን የህልውናና የመመከት ኃይል ለመጠቀም መሞከር ስህተት ነው ያሉት አቶ ጌታቸው በበኩላቸው ጉባኤ ያካሄዱት አካላት እደግፋለሁ የሚል ሰው የትግራይ ህዝብ ህልውና ለመመከት የተቋቋመውን ሰራዊት ለዚህ ማስፈጸሚያ ለመዋል ከሞከረው ትልቅ ስህተት ነው። አሁን የተፈጸመውም ስህተት ነው። ከዚህ በላይ እንደማይሄዱ ተስፋ አድርጋለሁ ብለዋል። በሌላ ዜና ባለፈው ወር የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎች ዳግም ለመመዝገብ ባወጣው አዋጅ መሰረት ህወሓት የቦርዱ ታዛቢዎች ባሉበት ጠቅላላ ጉባኤ እንደሚያካሂድ እና ይህ ካልሆነ ግን ቦርዱ በህጉ መሰረት ውሳኔ እንደሚሰጥ አሳውቀው ነበር። ጉዳዩን አስመልክቶ በትናንትናው ዕለት ጉባኤ ያካሄደው ህወሓት የፕሪቶሪያ ስምምነት የፈረመው ከኢትዮጵያ መንግስት እና ሌሎች ዓለም አቀፍ ተቋማት ጋር የሚገናኝ ፖለቲካዊና ህጋዊነቱ ጥያቄ ውስጥ የማይገባ ፓርቲ ነው ብለዋል። የኢትዮጵያ ምርጫ ቦርድ ያስተላለፈው ውሳኔ ህጋዊ ያልሆነና የፕሪቶሪያን ስምምነት የሚጻረር በመሆኑ ተቀባይነት የለውም በማለት አስታውቀዋል።